መልካም፣ እንግዲህ በደንብ እየዳሰስነው ነው ያለነው የስብራቶቻችን ብለን በመጽሐፉም በመደመር መንግስትም ስብራቶች በሚል የተቀመጡትን እያነሳን ያለነው። አንደኛው ከዚህ ትክክለኛ ጥያቄ ካለመጠየቅም ጎን ለጎን ሌላ ልናነሳው የምንችለው የአስተሳሰብ ቅኝ ግዛት ልንለው እንችል ይሆን ወይ የስነ ልቦና ቅኝ ግዛት ምን አይነት ቃላት ሊመጥነው ይችላል የሚለው ምናልባት በዚህ በወጋችን እናነሳው ይሆናል። ግን እየቻልንም አለመቻላችንን የምንናገርበት ወይ ደግሞ ችለን አይተን የመቻላችንን ምስጢር ለሌሎች የምንሰጥበት፣ ለውጭ አካል የምንገብርበት አይነት እሳቤዎች አሁንም ሸክማችን ናቸው ሲል ያስቀምጣል የመደመር መንግስት። እንዴት አያችሁት እናንተ እዛ ላይ?
ጥሩ ነው። ሲያሳጥሩት እዛ አዳራሹም ላይ ይችን ነገር አንስተዋል። Physically አልተገዛንም እንጂ አእምሯዊ ጫና ተደርጎብናል። ስነ ልቦና ችግር ገጥሞናል። ስብራት የሚለውን ቃል ስለማይገባኝ አልጠቀምም። Physically ነፃ ነን፣ mentally ተገዝተናል። በእንደዚህ አይነት መንትዮሽ ነገር ማስቀመጥ ብዙም እኔ አልፈልግም personally። የአስተሳሰብ autonomy ያችን ተቦርቡሯል ወይ? Yes። ውጭ ውጩን እናያለን ወይ እናማትራለን ወይ? እሱ እንደሚለው yes። መጽሐፉ ላይ ግን completely ተወስደናል የሚል ነው። ቅድም by the way ዶክተር ፍጹም አራት አቅራቢ ነን። ለራሴ ስነግር እንደኔ ያነበበው የለም ብዬ ነበር። እሷ ግን ከኔ የሚበልጥ አንብበዋለች። ይህንን I want to give her credit፣ ከነ chapter ኡ ነው የምታውቀው። በስራ በኩል ታንብበው ወይስ በዜጋ በኩል አላውቅም፣ ግን አንብበዋለች። ምንም ወዲያ ወዲህ የለም። ጓደኛ ዘሪሁን ጋር ግድ የለም ልንከራከር እንችላለን። He's a philosopher፣ ምንም እንትን የለም። ያው እና ምንድን ነው ትንሽ እንትን ብለናል። ፈረንጅ ነው የሚሰራው። ቅድም እዛ ሳጫውታቸው ነበር። እኛ ግቢ ያደገች አንዲት ሴት ልጅ ትሞታለች። ዲግሪ ያላት የተማረች ናት። አሁን የተማረችው Amharic ነው ዲግሪዋ። አስከሬኗ ቤተ ክርስቲያን ሲነበብ በእንግሊዘኛ ዲግሪ ያላት ተባለ። ይሄ አሁን የሚወራው እንትን ነው። አሁን የምታወሩት ነው። ይሄ that እንግሊዘኛውን ማስበለጥ ይሄ እንትን ማለት አለ። ይሄ critique መደረግ አለበት።
ይሄ ድምዳሜ እንዳልከው ጥቁርም ነጭም አይደለም፣ ግራጫ ነው እውነቱ። Complete ተወስደናል፣ nonsense ነው፣ አይሰራም። It's gray ምንድን በሚለው ነው እኔ የማየው። እላያችን ላይ የጫነው የመደውየት የድውይነት ስሜት ይሄንን እንደዚህ ልናደርገው እንዴት እንዲህ እንዲህ አይነት ነገር ታስባለህ ሲባል አሁን ህዳሴ ግድብ ሲጀመር እንዴት ምን ጦርነት ሊያስጀምሩት እዛ ሀገር ላይ እንደዚህ እንደዚህ ተባለ አይደለም። ዛሬ ላይ ነው የምልህ ናይጄሪያውያን፣ የኮንጎ ሰው፣ Ghanaians የአፍሪካን በራሴ አቅም አደርጋለሁ የማለት ማሳያ አድርገው ይጠቅሱታል። ይሄን አይነት ሙከራዎች አንተ ልትሰራቸው የምትሞክራቸው ስራዎች institutionalized ከሆኑ ሌሎች ምሁራንም join ሲያደርጉት የእውቀት አምራች አፍሪካዊ በሆነ መልኩ የምንገባበትንም እድል እናሰፋለን ነው። ቅኝ ተገዥነቱ ሳይሆን የመደውየቱ እንትን እሱን ሰብረን መውጣት አለብን። ሰብረንም እየወጣን ነው። ይሄ ግን ቅድም እንዳልከው institutionalized የሆነ እንትን ይጠይቃል። መሽኮርመማችንን ማቆም ማለት መቻል አለብን። ራሳችንንም እኔን እያሽኮረመምኩት አንተን እያሽኮረመም ከምንሄድ ልክ እንዳሁኑ እንደምናካሂደው እንትን ልናደርግበት እንችላለን።
Few things ለመጨመር gray የሚለውን እኔም ያስማማኛል። እሳቸውም በመጽሐፋቸው ሲያስቀምጡት በትውልዶቹም ይሁን በዚህኛው በአዲሱ መጽሐፍ ላይ ይህንም በደንብ አድርገው ገልጸዋል። ከውጭ ሀሳብ ስለመጣ ብቻ አይደለም እንግዲህ ተሰርቀናል፣ ተወስደናል የሚለው። አንድ እንደ ችግር ያነሱት ነገር እዚህ ላይ ምንድን ነው?
በዛ ዘመን የነበሩ፣ በተለይ መደመር ትውልድ ላይ ነው። በዛ ዘመን የነበሩ ትውልዶች የስልሳዎቹ ያን ሀሳብ ሲያመጡት ከዚህ ጋራ እኛ ካለን ባህል፣ እኛ ካለን ስርዓት ጋር የማዛመድ ጉዳይ ነው የጎደለው እንጂ ከውጭ ማምጣታቸው አይደለም ትልቁ ችግር። ተቀዳ ነው፣ አልተማርንም የሚለው ሀሳብ ነው I think ገዢው የሚሆነው ማለት ነው። ከዚህ አኳያ በዚህ ውስጥ ኢትዮጵያ ትልቅ እድል አላት ብለው አንስተዋል። እንደ በቅኝ ግዛት እንዳለመገዛታችን በራሳችን እሳቤ የራሳችንን መስመር ማቅናት እድል አለን። 100% አልተወሰድንም። እኛ ይሁነኝ ብለንም አንዳንዴ እኮ አንወሰድም። እንደምታውቁት ይሁነኝ ብለው ትውልዱን ለመውሰድ የሚሰሩ ደግሞ አገራት አሉ ወይም ብሎኮች አሉ። ይሄ ምንም ጥርጥር የለው፣ ትክክል ነው። ይሁነኝ ብዬ ሳይሆን ይሁነኝ ብሎ በፊልም፣ በተለያየ አግባብ፣ በ narrative፣ በሚዲያ ያን የሚያሳምነኝ ስላለ ነው። የእኔ ልጆች እዚህ ሆነው የትኛውም ቤት movie ማየት ስለሚችሉ በእጃቸው ላይ አገር ውስጥ የሌለ በጣም ቆንጆ ተደርጎ የተሳለ የተለያየ አይነት የ life style አለ ውጭ። እዚህ ሆነው ያንን ነው የሚያልሙት። እና ይሄ ይሁነኝ ብሎ የሚሰራ bloc ይሄን አስተሳሰብ push ማድረግ የሚፈልግ ስላለ በዚህ በኩል ትውልዱ ሙሉ በሙሉ እንዳይወሰድ መስራት ይጠይቃል በሚለው ብገልጸው ነው እኔ የሚሻለኝ ማለት ነው። እና ይሄንን አዲሱን ትውልድ፣ የመደመር ትውልድን ስንገነባ አገራዊ እሳቤዎች፣ አገራዊ መፍትሄዎች፣ አገራዊ ትልልቅ የይቻላል ማሳያዎች፣ ውጤቶች አሉ። አድዋን አንዱ ነው። በደንብ አድርገን narrate አላረግነውም፣ ፊልም አልሰራንበትም። አንዳንዶቹ ሀገራት በሄዱበት ሁሉ ተሸንፈው ግን አሸናፊ ሆነው ነው movie የሚሰሩት አይደለም። ምንድን ነው ይሄንን እኛም አውቀን ቅድም ላላይ መዋቅር የተባለው እሳቸው ለ art በጣም ትልቅ ቦታ አላቸው። Art ይገነባል፣ narrative ይገነባል፣ ትውልድ ይገነባልና እኛ የምንችል መሆናችን፣ ህዳሴ ግድብ እኮ ተአምር ነው፣ እናቀለዋለን። የምናቀለው ትንሽ የተሸረሸረ ነገር ስላለን ነው። ያቺ gray በደንብ መጥራት ስላለባት ነው። እና እንዲህ አይነት ትልልቅ ስራዎችን የይቻላል መንፈስ በትውልዱ ስሚያስገቡ በደንብ አድርገን መጠቀም አለብን ትውልድ ለመገንባት።
ዶክተር፣ የታላቁ የኢትዮጵያ ህዳሴ ግድብንም ስላነሱት በዚሁ እንደተባለው ነው፣ ይቻላል ማሳያችን የመደመራችን የትውልድ ቅብብሎሽ ሂደታችን ውጤትም ጭምር ነው። የምንጎልባቸው ነገሮች ግን እንዳሉ የመደመር መንግስት ያነሳል። ለምሳሌ ከትውልድ ቅብብሎሽ አኳያ አንደኛው ሲመጣ የነበረውን አፍርሶ ከዜሮ መጀመርን፣ ከባዶ መጀመርን ያስቀምጣል እና በመደመር መንግስት ከሚነቅፈው አንዱ ከዜሮ መጀመር ሳይሆን አልቆ መገንባትን በሚል ያነሳል እና ታሪካችን ምን ያህል ያንን የሚሸከም ነው?
Well, የአማርኛ ቃሉ ይጠፋኛል። የዶክተር አብይ አካሄድ is what you call continuity in discontinuity ነው። ገባሽ? ዝም ብሎ continue ማድረግ አይደለም። Continuity አለ። የኋላውን ዝም ብሎ አይወረውርም። ግን discontinuity አለ። ከዛ ደግሞ የተለየ ፈለግና የተለየ መንገድ ደግሞ ማሳየት አለብን ነው የሚሉት። ሄዶ ሄዶ what is interesting in አብይ is the following፦ አንድ መሪ ህዝቡን የሚያበረታታ መሆን አለበት። እንዳልሽው በይቻላል መንፈስ መገፋፋት አለበት። ብዙ ጊዜ ለብዙ ዓመታት የተኛንም ሰዎች ስለሆን በሩን አንኳኩቶ የሚቀሰቅሰንም ሰው ያስፈልጋል። እድሜያቸውም ገና ስለሆነ ያ energy አለ። ያ energy is very very important። እኔ psychologist አይደለሁም እንጂ ሳይኮሎጂስቱ ጥሩ field day ነው አብይን አጥንቶ እንትን positive ለመናገር። ዳያስፖራ እንዲህ ነው አብይ፣ እንዲያ ነው አብይ የሚሉ አንዳንድ psychologist ብቅ ብለው የት ተለዋውጠናል። እሱን አላነሳውም እዚህ ላይ። እና እንትን የሚያደርግ፣ moral boost የሚያደርግ፣ ይሄን ነገር እንችላለን። Look፣ እኛ እኮ የ atomic እንትንም ገና ልንገነባ ነው። Look፣ ይሄንን ልናደርግ ነው። ገና እንዲህ እንዲህ ያለን የሚለው ተስፋ ይሰጣል ህዝብ። ተስፋ is important። በቃ እኛ ምንም መሄጃም የለን፣ እንደው ከሆነልን አሜሪካን ወይም አውሮፓ ወይም አረብ ሀገር ነው የምንሄደው። ኢትዮጵያ እኮ በቃ ጨልማለች። እኔ የምልሽ በቅርቡ አሜሪካን ሀገር ደውዬ disappointed ነው የሆንኩት። ግድቡም አላለቀም ተባልኩ። ብላችሁ ሊገባኝ አልቻለም። ኢትዮጵያ ፈርሳለች ተባልኩ። ሊገባኝ አልቻለም። ሲፈልጉ ሳይኮሎጂስቱ ነው ይቀርባሉ፣ ሲፈልጉ political ይቀርባሉ። እኔ ጉድ ነው። እኔ የሚፈርስ ነገር አልታየኝም። ተናገርኩኝ እኮ ያለፈው ፈረንሳይ ለጋሲዮን ትልልቅ ዛፍ አለ፣ ፈረንሳዮቹ ያዳኑት 100 150 ዓመት ያለው ዛፍ እንኳን ሲወድቅ አልታየኝም። እንኳን መንግስት ብያለሁ ያሳብጃቸዋለሁ። እና ምንሽ ምንድን ነው መልእክቶች ይመጣሉ ከውጭ። እኔ አሁን እኮ ያናገርኳቸው የተማሩ የበሰሉ እድሜያቸው የገፋ ሰዎች ነው ያናገርኩት። እና በአንድ በኩል የኛ የ communication gap ነው፣ ምንም ጥርጥር የለውም። እኛ counter ማድረግ አቅቶናል፣ counter speech መስጠት አቅቶናል። በሌላ በኩል ደግሞ እንደዚሁ እንትን ያለ እና ለማሳጠር to go back to ዶክተር አብይ፣ እኔ I cherish ይሄንን encouragement፣ ይሄንን bold የሆነ ፕሮጀክት እየቀረጹ በቃ ለዶክተር አብይ ያለኝ አንድ ሚኒስተር ኢትዮጵያ የሚያስተዳድሯት አገር ብቻ ሳትሆን ኢትዮጵያ ፕሮጀክት ናት። When he comes out of his house ፕሮጀክት የትኛው ነው የምቀርጸው ነው ነገሩ። ይሄ ነው የ enlightenment ሰው እንደዛ ነው የሚያስበው፣ ፕሮጀክት ነው የሚያስበው ለማለት ያህል ነው። ጨርሻለሁ። እስቲ ደግሞ እነኝህ እንስማቸው።
የመደመር መንግስትና ጠንካራ ተደማሪ የሆነ ከሆነ ዛሬ ላይ ሆኖ ነገን መስራት ይችላል የሚለው አንዱ የመደመር መንግስት የሚያነሳው ነገር ነው። ከዚሁ አኳያ በተለይ ከባህሪያቶቹ አኳያ የመደመር መንግስት ባህሪያት ምንድን ናቸው ብሎ ሲያስቀምጥ አንድ ሀሳብ ማንሳት ስለፈለግኩ ነው እንድንነጋገርበትም፣ ትንሽ ቃላቱም ለየት ያሉም ጭምር ስለሆኑ በርካታ ባህሪያትን ያስቀምጥና ተለማጭነትና ተላማጅነት በሚል የሚያስቀምጠው ቃል አለ። ለውጥ በቶሎ የተላመዱ ሀገራት ዛሬ የበለጸጉ ብለን እንጠራቸዋለን። ምክንያቱም ለውጥ የሚላመዱትን ያከብራል፣ የማይላመዱትን ደግሞ ይሰብራል ይላል። እዛው ወረድ ይልና ደግሞ የመደመር መንግስት ሌላው ባህሪ ድንገተኛ ችግሮች የሚስተናገድበት ተለማጭነት ወይም በቅንፍ flexibility የተላበሰ መንግስት መሆኑ ነው ሲል ያስቀምጣል። የመደመር መንግስት ምን አይነት ባህሪያት ይኖሩታል ተብሎ ነው በዚህ መጽሐፍ በዚህ ሰነድ የተቀመጠው የሚለውን እስኪ ዶክተር።
እንደው አሁን ካነሳሹ ባህሪ ተለማጭነትና ተላማጅነት ከሚለው ብነሳ በዚህ ውስጥ of course pragmatism ንም እናያለን አይደለም? ለነገሮች የምንሰጠው ምላሽ ቀድመን ከሆነ ርዕዮተ ዓለም allegiance እንነሳና ከዛ ውጪ የሆነ ነገር ሁሉ ትክክለኛ መልስ እንኳን ቢሆን ስለምንፈርጀው በዛ መንገድ አንሄድም፣ መፍትሄ ቢሆን እንኳን ማለት ነው። እና እንደው ከኔ experience ልነሳ፣ ነፃ ውይይት ስለሆነ በጣም correct ለመሆን መጣሬም ልክ አይደለም ብዬ ማለት ነው። የመጀመሪያ አካባቢ የካቢኔ member፣ የመጀመሪያው ካቢኔ member ሆነን ካሉ ሰዎች ውስጥ አንድ ሰነድ አንድ ፖሊሲ ሊጸድቅ ሲመጣ ሁሌ አንድ አይነት ቃል ይነሳ ነበር። እከሌ እከሌ ሳልል ነው የምለው። ይሄ የ neo colonialism እሳቤ ነው፣ በዛ እንትን ያለ ነው፣ ይሄ neo colonialist ኦች የመሳሰሉት ምናምን ነገር ይነሳልና በፍጹም እኔ understand ለማድረግ fail አረግ ነበር የዛን የሚነሳውን ነገር። Later on ግን የገባኝ መጣና ችግሮቻችንን ነው አስቀድመን ስለ መፍትሄዎቹ ማውራት ያለብን። ዓለም ቅድም መጀመሪያ ስታነሺ ሮዛ ከዚሁ ላይ ያነበብሽ ይመስለኛል። የቤት ስራችን multiple ነው። የመጀመሪያው የተከማቹ የቆዩ ወደኋላ የቀረንባቸው ጉዳዮችን መፍታት ያስፈልጋል። ሁለተኛ አሁን በተለዋዋጭ የዓለም ሁኔታ ውስጥ ራሳችንን አስተካክለን maneuver ማድረግ ያስፈልጋል ማለት ነው።
በጣም ዓለም ኢተገማች ሆኗል። ለምሳሌ ድሮ የ5 ዓመት እቅድ፣ operational እቅድ የሚታቀድበት ምክንያት ለ5 ዓመት more or less መገመት እንችላለን ነው የዓለም ፖሊሲ፣ trade፣ ኢንቨስትመንት ሊሄድ የሚችልበትን መንገድ። አሁን የምናየው ነው አይደለም። ዓለም በጣም transactional ሆኗል። ከዛ በተጨማሪ ዛሬ ጠዋት ትዊት የተደረገ ፖሊሲ ከሰዓት በኋላ ሌላ ሆኖ ነው ያለውና ተለማጭነትና adaptive መሆን በጣም ወሳኝ ነገር ነው ማለት ነው። በዚህ በመደመር መንግስት ባለፉት ዓመታት በዚህ ተለማጭነትና adaptive በመሆን የተሰሩ በጣም ብዙ ስራዎች አሉ። ለኮቪድ የተሰጠ ምላሽን ያነሳሉ እሳቸው። እኔ አስታውሳለሁ ኮቪድ hit ሲያደርግ ኢትዮጵያን ተሰበሰብን። ግማሹ ከግማሽ በላዩ፣ honestly ከግማሽ በላዩ አብዛኛው ልበል complete lockdown ምናምን የሚል ሀሳብ፣ because ያ ነበር በዓለም ላይ ሲወራ የነበረው። የሆነ ሞዴል አለ calculate ተደርጎ 20 ምናምን ሚሊዮን ኢትዮጵያዊ ይያዛል፣ ይሞታል። ስለዚህ complete lockdown እንዴ ያሉ እሳቸው። ማለት በጣም ብዙ ሰው በእለት ጉርሱን ወጣ ብሎ ሰርቶ ይዞ መጥቶ ነው የሚበላው። እንዴት አድርገን ነው complete lockdown የምናደርገው? Let's come up with በጣም የተሻለ adaptive የሆነ solution እናምጣ አሉ። Then ተነጋገርን። So መንግስት invest ያድርግ። አንደኛ ህዝብን ማንቃት ላይ መታጠብ፣ ማስክ ማድረግ፣ ማስክን በስርዓት ሰው እንዲደርሰው ግማሹን በነጻ ደግሞ affordable በሆነ ዋጋ እንዲህ እንዲደረግ ሆኖ ሰው በረሃብም ሳይሞት በህመሙም የዛን ያክል ችግር ሳይገጥም አለፍን። ይሄ adaptive መሆን አገርን የሚመስል መፍትሄ ማምጣት ማለት ነው። ሌሎቹ ባህሪያት እንግዲህ ስለ ምናብ ያነሳል። አንዱ ባህሪ ምናባዊ ከፍታ። እኔ በጣም ነው ሁሌ የሚገርመኝ ህልም ሲያነሱ እሳቸው መጀመሪያ አካባቢ ለሁላችን ይከብደን ነበር ለመዋጥ ለማላመጥ ማለት ነው። ለምን እድገታችን ሶስት ጊዜ መብላት እየተባለ ነው አደለ? ትልቁ because የተራበ በ famine የሚታወቅ አገር ነው። ባይታወቅ እንኳን በዛ መልኩ ገዝፎ በ dictionary ውስጥ ራሱ ገብቶ በጣም እንድናዝን እንድናፍር ተደርገናል፣ ጎንበስ እንድንል። ከዛ የተሻገረ ትልቅ ብዙ እኮ ችግር እያለ ግን ምናባዊ ከፍታ ትልቁን ማለም ማየት፣ የቀይ ባህር access ያስፈልገናል ሲሉ ውስጥም ያለን ከውጭም ያሉ አሁን ይሄ ጥያቄ አሁን ጊዜው ነው፣ ትክክል ነው፣ በዚህ ሰዓት መጠየቅ ስንት ነገር እያለብን ተብሏል ማለት ነው። ያንን ተሻግሮ ማየት መቻል ነው ምናባዊ ከፍታና ከአሁን በአሁን ችግር አለመያዝ። ሌላም እንደዚሁ ስለ ቅንጅት ያነሳሉ። ለምሳሌ የመንግስት ብርቱ መሆን ብቻውን ወይም የሌሎች ተዋንያን ለብቻቸው ብርቱ መሆን የኢትዮጵያን ችግር አይፈታም። ልማት ብልጽግና አያመጣም። መቀናጀት ያስፈልጋል። የግሉ ዘርፍና መንግስት መተባበር አለባቸው። ከዛም ተሻግሮ ሌሎችን በኢኮኖሚ ውስጥ ያሉ ተዋንያንን ያነሳሉ። ስለ ቅንጅት እንደዚሁ ማለት ነው። ስለ ኢንቨስትመንት
የትብብር ሞዴል በሚል የሚያነሱት አለ። ለምሳሌ የግል ሴክተሩና የመንግስትን ሴክተር ከዚህ ቀደም የመጣንባቸው አካሄዶችን ጠቅሰው የመንግስት በገበያ ውስጥ ሙሉ የመቆጣጠር ወይም ደግሞ ምንም እጁ የለበትም የሚለው አይነት ሞዴል ላይ ከሁለቱ የተዳቀለ የሚመስል አይነት እሳቤዎች የትብብር ሞዴል የሚል ያነሱትም አለ እዚሁ ላይ።
Exactly ያ ነው ኢትዮጵያ የሚመስል ስንል። አሁን ለምሳሌ የ South East Asia ሀገራት፣ የደቡብ ምስራቅ እስያ ሀገራት በጣም ታምራዊ የሆነ እድገት አመጡ የሚባሉ የልማታዊ መንግስት ሞዴልን ሲተገብሩ የግል ዘርፍ ጠንካራ የግል ዘርፍ ነበራቸው በራሳቸው። ግን በተጨማሪም የዛ ጊዜ ዓለም የአሁኑ ጊዜ ዓለም ስላልሆነ ለምሳሌ የአሜሪካ ኢንቨስትመንት በጣም ትልቅ ነበር። የአሜሪካ ኢንቨስተሮች የአሜሪካ ካፒታል በእጅጉ ነው የፈሰሰው ማለት ነው። እኛ ባለንበት ሁኔታ የግል ዘርፋችን ምን አይነት ነው? እገዛ አይፈልግም። መንግስት ሳይፈርጁት ልማታዊ ነው ምናምን ኪራይ ሰብሳቢ ነው ሳይባል የግል ዘርፋችንን ማጠንከር መቻል አለብን፣ ወደዛ ማሳደግ አለብን። ስለዚህ እዛ ጋር እስኪመጣ ድረስ መንግስት ትልቅ ትብብር ሊያደርግ investor ም ሊሆን ይገባል። ንቁ investor ይላል አንዱ የመደመር መንግስት ባህሪ ብሎ ሲያነሳ ማለት ነው። እና እዛ ላይ ለምሳሌ በቱሪዝም ዘርፍ የተሰሩ ስራዎች በቃ መንግስት ንቁ investor ስለሆነ ነው። ማን ነው ጨበራ ጩርጩራ ሄዶ መንግስት ሄዶ መንገድ ባይሰራ፣ መብራት ባያስገባ፣ የስልክ ኔትወርክ ባያስገባ ማን ነው፣ የትኛው የግል ዘርፍ ነው ሄዶ ያን risk ወስዶ invest ሊያደርግ የሚችለው? መንግስት ቀዳሚ investor የሚሆንባቸው strategic ጉዳዮችም አሉ። Risk መውሰድ የሚችለው፣ ያን የመውሰድ አቅምም ያለው አሁን ባለንበት ሁኔታ መንግስት ስለሆነ ደፍሮ ስህተቶችን ያርማል። ለምሳሌ ስለ ሪፎርሙ ያነሳሉ። ያረግነው የ macroeconomic reform ዓለም በፈራው መጠን ሳንንገራገጭ በሬውን በቀንዱ ይዘን ማለት ነው መሻገር ችለናል። ይሄ ቀላል ነገር አይደለም። የዚህ አይነት የቆየ ስብራትን፣ ቃሉን understand ማድረግ አለብኝ ብሏል ዶክተር። ግን የቆዩ የኢኮኖሚ ስብራቶችን መፍታት ያስቻለ ትልቅ ሪፎርም ማድረግ ተችሏል እና በጣም ብዙ እንደዚህ ሊጠቀሱ የሚችሉ ባህሪያት የመደመር መንግስት ባህሪያት የሆኑ አሉ።
እኔ ለዶክተርና ለዘሪሁን ማንሳት እፈልጋለሁ ምናባዊ የምትለዋ ጽንሰ ሀሳብ በቀደም በምርቃቱ ዕለት ዶክተርም ሲያነሱት ስለነበረ መሰረታዊ ፍላጎት ነው መሟላት ያለበት ወይስ ደግሞ ለሰው ልጅ የሚገባው ልዕልና ያለው ኑሮ ነው በሚለው መካከል ተቃርኖዎች አሉ። አንድ እዚህም ላይ መጽሐፉ ላይ ሲያስቀምጥ ባጭሯ ያለችዋን ላንሳና ወደ ጥያቄ ልግባ። ምን ይላል ከታች እንደሚያስቀምጠው፣ የዳቦ ጥያቄን ለመመለስ ስንል የዛሬን ችግር ብቻ ታሳቢ ባረገ መልኩ ያለንን አቅም በሙሉ ለዳቦ መግዣ መዋል ይቻላል። ይህ ህግ የዳቦውን ችግርም በዘላቂነት መመለስ አይችልም። ሌሎች ፍላጎቶቻችንን ለመመለስ የሚያስችል ብልጽግናንም ለማምጣት አይበቃም ይላል። እንዴት ነው ተቃርኖውን የምናስታርቀው?
Well, እኔ ላለፈው ጊዜ formulate አድርጌዋለሁ። በ common need እና common good መካከል relationship አለ፣ tension ም አለ። Common good ኡ ሰፋ ያለ ነው፣ common need ንም ያካትታል። Common need ግን common good ን አያካትትም። በሁለቱ መካከል ግን ውጥረት አለ። Common need ያስፈልገናል። ወደኋላ የቀረን ሀገር ነን ተብለናል። Hydroelectric power፣ ቤት፣ መንገድ፣ ሁሉ ነገር ያስፈልገናል። ስንዴ ማምረት አለብን። ይሄ ነው። Common good ደግሞ addresses to the quality of life እንደ ዜጎች የምንኖረው አእምሯዊ የሆነ ህልውና የሆነ ነገር ነው። ገባሽ? እዛ ላይ አሁን አዲስ አበባ ዩኒቨርሲቲ የነበረው ጭቅጭቅ 70-30 ሲመጣ 70ው common need address የሚያደርግ ነው። 30 የተተወልን ስለ common good ነው። Common good ኡ የ common good ስራ immediately አታዩም። Aesthetics ያካትታል፣ literature ያካትታል፣ philosophy ያካትታል፣ ስነ ጽሁፍ ያካትታል፣ music ያካትታል። ይሄ ለአንድ ህዝብ ወሳኝ ነው። አብይ saying እንደ ሌላው modus operandi ያቸው መደመር እኮ የመደመር spirit ምንድን ነው? ጽንፎችን ያራግፋል እና ወርቃማው ማዕከል የሚለው ያ ነው። ገባሽ? አንዴ አሪስቶትል invoke አድርገዋል። አሪስቶትል ስለ ወርቃማው ማዕከል ሲያስተምር ምን ይላል? ከ1 እስከ 10 ነው measure የሚያደርገው። እሱ ወደ 5 እና 6 ነው ማዕከል ነው የሚለው። ለምሳሌ ይላል፣ አንድ ሰው ሲመጣብህ ከሮጥክ ፈሪ ትባላለህ ይላል። 10 ሰው ሲመጣብህ ከቆምክ ጀርጃራ ትባላለህ። Wrong ነው ይላል። አብይ always always look እንትን ያሉ ማዕከለኛውን ነው። ጽንፍ ያራግፋል ብዬሻለሁ። ሌላ ደግሞ የሚሰጠው ምንድን ነው? Recognition ይሰጣል። Whole idea of mutual recognition መጨፈላለቅ አይደለም። ይሄ አንተ ባህል ይሄ ነው፣ የኔ ባህል ደግሞ ይሄ ነው። Recognize ማድረግ ጋሽ መገናዘብ የሚለው ቃል እዚህ ላይ ነው የሚመጣው። እና እነኚህ common need እና common good አሁን ያለው tension common need ይዘው የሚጠይቁት wrong ናቸው እያልኩ አይደለም። So አብይ say look፣ አረ እንንቃና ወደ 21ኛው ክፍለ ዘመን እንደዚህ ነው ያኗኗር ዘይቤያችን፣ ገባሽ? ምቾትን፣ ጽዳትና ሙሉ የሚያደርገንን ሰው ዝም ብሎ is not stomach by definition፣ ሙሉ መሆን አለብን። መቼ ነው እንግዲህ ጽዳት የምንለው? መቼ ነው? ብዙ ቤቶች እኮ አሉ የሀብታም ቤቶች ምግብ እንደ ልብ፣ ጥሬ ስጋ እንደ ልብ፣ ግን የተገማማ ኑሮ የሚኖሩ እኮ አሉ። ትቀልጃለሽ እንዴ? የጸዳ ኑሮ እንኑር። ገባሽ? አብይ saying መታጠቢያ ቤት ስለሆነ መሽተት የለበትም፣ አትፍረጁት፣ መታጠቢያ ቤቱን መሽተት አለብህ ብለው እኔን በረዳው እና ይሄ tension አለ። ይሄ tension ደግሞ ይሄ dialectic ደግሞ ጥሩ healthy ነው። Healthy የማይሆነው አይ common good ኡን ብቻ ይዘን እንሂድ የሚለው ወግ እንደዛ አላሉም። የመደመር በጣም dialectical ነው። Look፣ መሀል ነው የሚይዘው። መብላትም አለብን፣ መጠጣትም አለብን፣ ማምረት አለብን። ግዑዛዊ አካላዊ የሆነ ነገራችንን need መሟላት አለባቸው። At the same time ደግሞ ከፍ ያለ የአኗኗር ዘይቤ እንዲኖረን ያስፈልጋል ነው የሚለው ወንድማችን።
አይ፣ I mean ቆንጆ ነው ያቀረበው። እንትኑም ላይ የዛን ቀን ግምገማውም ላይ ጠቅሼዋለሁ። ትላንትን ሙጭጭ ብሎ ተቸክሎበት አይቀርም፣ ግን ደግሞ እውቅና ይሰጣል። ዛሬን አይክድም፣ ግን ደግሞ ታሳሪ ሳንሆን ነጋችንንም እየሰራንበት የዳቦ ችግራችንን በዛ ያለው የዋጋ ግሽበት ወዘተርፈ ወዘተርፈ ያጠቃው ማህበረሰባችንን ውሎ የሚያቃና የምናብስበትንም ተጨባጭ ስራዎች፣ አሁን ለምሳሌ የገበያ ኬላዎች ምናምን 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 ሲከፈቱ እኔ ብዙ ሄጄ ገዝቼ አላቅም ነበረ። አርብ፣ ቅዳሜ፣ እሁድ እነዚህ በድንኳን እንትን የሚሉት ጋና ግሮሰሪ ሄደሽ የሽንኩርትና የእንትን መሸጫ ጋር ያለው የዋጋ ልዩነት የሚገርም ነው። አሁን walk ም ለማድረግ ስለተመቸ walk አርጌ ሄጄ በዛውም የእድሜ ጫና እንትን ያልሆነ አጥንት እንትን የማድረግም ነው። So ይሄ አለ። አንደኛው ይሄ ነው። አዎ የዳቦ ችግር አለ። በጣም ጥሩ። ብዙ ዳቦ ገበያው ላይ እንዲቀርብ የምናደርገው ሙከራ እንደተጠበቀ ሆኖ ለዚህ ግብአት የሚሆን ስንዴን ደግሞ በስፋት እዚች ሀገር ውስጥ ብናመርት ኃጢአቱ ምንድን ነው? ከመታየት በላይ በቁጥርም ምናምንም ሊገኝ የሚችል ነው። Now ትላንት በተፈጠሩ ነገሮች የተፈጠሩ ሂደቶችን የፈሰሰ ውሃ ነው፣ መመለስ አይቻልም። በተቻለን መጠን ግን ለተገቢ ቅሬታዎች፣ ለተገቢ ግን ክብርን ለማይነጣጠቁ ልዩነቶች እድልን ፈጥረን ፖለቲካችንን በተቻለን መጠን ሰላማዊ አድርገን ወታደራዊ አቅም ስንገነባ ልንወር ሳይሆን ልናስፈራራም ሳይሆን ከመሞከራችሁ በፊት ቆም ብላችሁ አስቡ ብለን ጦርነት እንዲቀር ለማድረግ ነው። So አለመፈለግ ግን ከዝግጁነት ጋር ቅድም golden እንትን ያለው የዛሬን ችግሮች address ማድረግ ግን የእነሱ ታሳሪ አልቃሻ ሆኖ ደግሞ እንትን አለማለት። እኔ የኮሪደር እንትን ስራ ሲጀመር ብዙዎች እንትን ነበሩ፣ አሁን ዝም ብለዋል። እኔ honestly ምናልባት እንግዲህ ዳኛቸው እንትን ሊል ይችላል። ንጽህናና ውበት በቀን ሶስት የበላ ሰው ብቻ ነው enjoy የሚያደርገው ያለው ማለት ነው። እውነቴን ነው። አንድ ነገር ልንገርህ፣ ምልሽ የሚያሳዝነኝን፣ sorry ለቃላቱ፣ ጥርስ አለመፋቅ አንድ ነገር ነው። ኮልጌት አፍ ያገማል ብሎ ከግማት ጋር መታረቅ ግን በጣም እንትን ነው። ጨክነን ራሳችንንም የማየት እንትን አለን ማለቴ ነው። እንዳው በጣም ፊደላዊና መጽሐፋዊ ላለመሆን በእንዲህ አይነት framework ካየሽ ነው ለነገ የምትጓጊው። እኔ በቀደም የዘመዶቼም የራሴም ምናምን ልጆች ምናምን እዛ ሲኤምሲ ቆሻሻ መጣያና ምናምን የነበረ አንድ ሰውዬ ቦታውን ወስዶት ለስንት ዓመት ቆፍሮ ቆፍሮ ዝም ብሎ ቁጭ አድርጎት ከዛ አፈሩን ደፍኖበት የነበረ ቦታ የ basketball court ዘሪሁን እማይኒት 11 ሰዓት ሲሆን ያን ቦታ ሄድኩኝ ከልጆች። እኔ በቃ ለካ አብርሆት ሄድኩ። እዛ ጋር ልጆቹ እነዛ ጋር ሲዝናኑ ሳይ ለካ መዝናናት ጠፍቷቸው ሳይሆን ሰብሰብ ብለው ቁጭ ብለው ደክሞት የታክሲ ስለሌለው በእግሩ መዓት ቦታ የሚሄድ ሰው አለ። ስለሌለው ግን ምን አለው ዛሬ ማረፊያማ at least ጫማውን ባንተካለት ባንገዛለት የሚቀመጥበትን ከንጹህ አየር ጋር I mean አይ መቼ እኔ የምልህ መቼ ነው መቼ ልክ የሚሆነው? መቼ ነው መቼ ልክ የሚሆነው? ይሄ ወቅቱ አይደለም ምናምን ስትል መቼ ነው መቼ ልክ የሚሆነው? Somewhere somehow እውቀት ዝም ብሎ አካኪ ዘራፍ አይደለም። እውቀት የደገፈው ድፍረት አድርጎ መጓዝን ይጠይቃል። I think ከዛ ውጭ ያለውን በደንብ እንትን ብለውታል እና እኔ በዛ ነው የማየው።
መልካም፣ ወደ መጨረሻ ክፍል አድርገው ወደ አስቀመጡት ልምራችሁ። በመደመር መንግስት ጠቅላይ ሚኒስትሩ ካስቀመጧቸው ሶስተኛ ክፍል ውስጥ የሚካተተው ነገር አለ። የፖለቲካ ስክነት እና የኢኮኖሚ ስምረት ጋር አብረው ያነሱት ነገር አለ። በተለይ ከፖለቲካ ጋር አያይዘው ቀደም ሲል በተወሰነ መልኩ ነካክተነዋል። የዚህ የሀሳብ አልባ ፖለቲካ ላይ ትኩረት ያደርጋሉ። ዘሪሁንም እኛን የሚመለከት ጉዳይ ነው ስላለን ሳናነሳው እንዳናልፍ በደንብ ጥቂት መነሻ ነገር ከሳቸው መጽሐፍ ከዚህ ከመደመር መንግስት እናንሳና የተሻለ በምን ታየ የሚለውን ነገር ለመነጋገር እንሞክር። ሀሳብ አልባ ፖለቲካ በሚል ምዕራፍ 11 ላይ ካስቀመጡት እንደ መነሻ እንውሰድ። ሀገራዊ ሀብት ለመፍጠር የሚደረገው ጥረት አንድ ዋነኛ ፈተና አለበት ሲሉ ነው የሚጠቅሱት። እርሱም ሀብትና ስልጣንን ኢመደበኛና ህገወጥ በሆነ መንገድ ለመቀራመት የሚደረገው ሙከራ ነው። ይህንን መንገድ ሀሳብ አልባ ፖለቲካ እንለዋለን ይላሉ። እና ሀሳብ አልባ ፖለቲካ በሀገራችን በለውጥ ዓመታት ብልጽግና ለማረጋገጥ ፈተና ሆኖ ለቆዩት የፖለቲካ አለመረጋጋት፣ ግጭት እና የሀብት ብክነት ተቀዳሚው ምክንያት ነው ሲሉም ያስቀምጣሉ። ምንድን ነው እንደው ሀሳብ አልቦ ያደረገው ፖለቲካችንን? ወደ ሀሳብ ስለምንድን ነው መሻገር ያቃተን የሚለውን ነገር እንዴት ነው የምንመለከተው?
እኔ እንዳየሁት ሀሳብ አልባ የሚለውን የራሳቸውን definition ሰጥተው ነው የሄዱት እንጂ ዩኒቨርሲቲ ውስጥ እያለን philosophy class ሀሳብ አልባ ማለት ሀሳብ የሌለው፣ ሀሳብ የማያመነጭ ማለት ነው። ገባሽ? የማያስብ ወይም ደግሞ ምንድን ነው ሀሳብ እንደዚህ ብዬ አሰብኩ ይላል አንድ ሰው። ያ አይደለም፣ የ epistemic ጭቅጭቅ አይደለም እያነሱ ያሉት። ሀሳብ አልባ directly ከምዝበራ ጋር የተያያዘ ነው። ተቋም እንዳይገነባ private good ን over the public good ያስቀደሙ ባለስልጣናትን ነው መሰናክል በደንብ አድርጎ target ያደርጋቸዋል። እዚህ ላይ የገንዘብን ሚና ከቁጥጥር ውጭ ወጥታለች። ገንዘብ ቦታ አላት allotted የሆነ ይሄ ውጭ ሀገርም እዚህም ሀገር ይሉታል እና የተለየ coinage ነው፣ የተለየ category of ምዝበራ ነው introduce ያደርጉት እንጂ ያ epistemic የሆነውን የሀሳብ እንትን አልመሰለኝም። እኔ ደጋግሜ ሳየው እንደዛ ነው የሆነብኝ። አገራችን ላይ የሀሳብ ክፍተት አለ ወይ በአንቺ ቋንቋ የሀሳብ ስብራት አለ አይደለም። Simply ሀሳብ አልባ ማለት ይሄ ነው። ተቋም እንዳይገነባ ተቧድኖ መዝረፍ እና አንድምታው ግልጽ ነው። በጣም ትልቅ critique ነው የቀረበው። ትችቱ ያዩታል እዛ ላይ ሆኖ ስለሆነ he sees what is problematic የሆነውን ነገር አይተውታል እና ሀሳብ አልባ ብለውታል። ይሄን እና ወደፊትም ወደ normal የሆነ የሀሳብ የመገባየት የመወዳደር እርከን ላይ እንዳንደርስ ይሄ ነው የሚበጠብጠን፣ አፍራሽም ነው። ገባሽ? እንዲህ እንዲህ መሰለኝ እኔ ባጭሩ። እስቲ ደግሞ እነኚህ አየሽ፣ እሷና የኔና የዘሪሁን የሚለየውን ልንገርሽ። Very important። እሷ እህቴ ስለ ስራ ስታወራ ከ belly ውስጥ ሆና፣ ከሆዱ ከራሱ ሆዱ ውስጥ ሆና ነው የምታወራው። እንደኔ አይነት ሰው ደግሞ በቀዳዳ እያየ ነው። ቴሌቪዥን አለ እኮ ሳሎን ውስጥ፣ ፍሪጅ ውስጥ፣ እሷ ከውስጥ ነው። ይሄ በጣም interesting metaphor ነው ልንገርሽ። ጀነራል ደምሴ ቡልቶ ማደንቃቸው ጀነራል ሀረር አካዳሚ መሪ በነበሩበት ጊዜ ዲሬክተር፣ ካድሬዎች ተልከው training ከተቷቸው፣ እሳቸውም ሌሎቹ ማታ ሲሰለጥኑ ሲማሩ ቆዩና ነይ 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 ያሉ ባለቤታቸውን ጠሩ። ዛሬ አለ አንድ ካድሬ እኔ ሳሎን ውስጥ አዳራሽ ተቀምጬ በቀዳዳ እያለ ቴሌቪዥን አለ ፎቴ አለ እያለ ቤቱን ሲሰይሙ አለ። አሁንም የዚችን እመቤት መልስ መስማት እፈልጋለሁ።
Go ahead.
እሺ፣ እንደዛ ከሆነ ላንሳ። ዶክ በትክክል ነው ያስቀመጥከው። እሳቸው ሀሳብ አልባ even ከ section ኑ ርዕስ ብነሳ የፖለቲካ ስክነት፣ የኢኮኖሚ ስምረት ብለው ነው ያነሱትና ለኢኮኖሚ ስምረታችን እንደ ማነቆ ያነሱት ፖለቲካችን አለመስከኑ ነው። ያልሰከነው ደግሞ የሀሳብ አልባ ፖለቲካ ብለው ነው የሚያነሱትና ያንን የሰጡት ትርጓሜንም ዶክ በአግባቡ አስቀምጦታል። የፖለቲካ ገበያውን፣ የፖለቲካ ተዋንያን በእርግጥ በስልጣን ላይ ያሉትንም ግን ሌሎች ደግሞ ተቃዋሚዎችንም ጨምሮ ከኋላቸው ያሉ አክቲቪስቶችንም ጨምሮ ማለት ነው፣ ለግል ጥቅም ለከፈላቸው የሚጮሁ እና ለሕዝብ ሳይሆን፣ ከፊት ያለው ምክንያት ለሕዝብ ቢሆንም ለግል ጥቅም የሚንቀሳቀሱ፣ ገንዘብ ምህዋሯ አንስታ ሌላ ነገር ውስጥ ገብታለች ብሎ ዶክ ያስቀመጠው properly ነው ማለት ነው። So ከዚህ አኳያ ትልቁ ችግራችን ያ የሀሳብ አልባ ፖለቲካ ነው። በሌላ በኩል ለሰላማችንም ለአጠቃላይ ለስክነቱ ችግር ሆኖ ብጥብጥ እየፈጠረ ያለውም ይኸው ነው ብለው ያነሳሉ። አንድ ቦታ የትኛው chapter ላይ እንደሆነ ወደ መጀመሪያ አካባቢ ይመስለኛል ሀሳቦቻችን አሁንም እንደታጠቁ ነው ያሉት ብሎ የተቀመጠ ሀሳብ አለ። በጣም ነው fascinate ያደረገኝ ሳነበው። ትክክል ነው። ሀሳቡ አለመኖሩ ብቻ አይደለም ችግሩ፣ ሀሳቡ ቢኖርም የታጠቀ ሀሳብ ነው ያለን የሚል ነው እና ያ ነው ትልቁ ችግር። የፖለቲካው ገበያ የሀሳብ ገበያ ሳይሆን የፖለቲካው ገበያ በጣም ደርቶ ነው ያለው ማለት ነው እና ይሄንን ሊፈታ የሚችለው ስርዓት በመገንባት ነው። ስርዓቶቻችን መገንባት አለባቸው። ተቋማት መገንባት አለባቸው። አንደኛው በዚህ በታጠቁ ሀሳቦች አላግባብ ጽንፍ ወጥተው ወደ ጫካ የገቡ እንግዲህ ወገኖቻችንን ባለን የሰላም ህገ መንግስታዊ ስርዓት በሰላም ተመለሱ ማለት ቅድሚያ የምንሰጠው ቢሆንም ያ አይሆንም። አሻፈረኝ ለሚል ደግሞ የ monopoly of violence ያለው መንግስት በመሆኑ ምክንያት ስርዓት የማስያዝ ይሄ አንዱ ተቋም የመከላከያ አቅማችን ቅድም ዘሪሁን ሲያነሳ የነበረው ሌሎች የጸጥታ ተቋሞቻችንን በዘመናዊ ቴክኖሎጂ የመገንባቱ አንዱም ዓላማ deter ም ለማድረግ ስርዓትን መያዝ ያለበትን ስርዓት ለማስያዝ ነው ማለት ነው። ሌላኛው ሌሎች ስርዓቶቻችን የተጠያቂነት፣ የ transparency የመሳሰሉት ስርዓቶቻችን መጠንከር አለባቸው። ቅድም እንዳልኩት ነው። ስርዓት ስንገነባ አሰራር ሲበጅ ስልጣንን ከሰው እጅ ይቀማና ለስርዓት ነው የምትሰጠው። ያንን እነዚህ ሀሳብ አልባ ፖለቲካ ውስጥ ያሉ ተዋንያን አይፈልጉትም። ምክንያቱም ያቺ ስልጣን በእጃቸውና ገንዘቧ ከምህዋሯ ዘላ እነሱ ጋር እንድትፈስ ይፈለጋል ማለት ነው። So ሌሎች ተቋማትንም አሰራሮችን፣ ህጎችን፣ ፖሊሲዎችን በደንብ አድርጎ መተግበርንም ይጠይቃል፣ ማውጣት ብቻ ሳይሆን። So ይሄ የተቋማት ግንባታ የስርዓታት መጠናከር ይሄንን ሀሳብ አልባ ፖለቲካን address ከማድረግ አኳያ ትልቅ ሚና ይኖረዋል። Towards that ነው እየሄድንም ያለ ነው የሚለውን ነው ማንሳት የምፈልገው።
Anyway, አይ መቼም አንዳንዴ እኮ እንደው መጨመር ይከብዳል። አንድ ነገር ብቻ ልበል። ከምዝበራ ጋር ያያያዘበት መንገድ አሁን እሷም እንትን ያለችው መንገድ አንዱ ማስኬጃ ነው። ሁለተኛው ፖለቲካችን የፖለቲካ ልሂቃችን በዚህኛው መንገድ መጓዝ ብሎ በፖሊሲ፣ በህግ፣ በኢኮኖሚያዊ ምናምን እቅድ ዙሪያ እና በነዛ ሀሳቦች ዙሪያ ጨዋነትን ጠብቆ መከባበርን ሳይነጣጠቅ ከመነጋገር ይልቅ፣ ምክንያቱም ይሄኛው የሀሳብ እንትን ነው ማለት ነው፣ የሀሳብ engagement ነው፣ discursive ም ይሆናል። Okay፣ ከዛ ይልቅ አንዳንዴ እርግማን እሺ ምንም አይደለም፣ ፈጣሪ ካለ ነው የሚደርሰው። እንግዲህ ግን በፍጹም ሰውነትን በሚያኮስስ እና በቃ በሚቦተርፍ ሁኔታ የምናካሂደው እንትን either እሱ ነው እንደ እንትን dominate አድርጎ ከምን ተገጣጠመ የ social media platform availability and እዛ ላይ ዘጠኝ ሰው ዳነ ከሚለው ይልቅ አንድ ሰው ሞተ በሚል title ኡን ማስቀመጥ more እንትን መተዳደሪያም ሆነ። Seriously እኔ አሁን ብዙ ወንድምና እህቶቼን seriously ፖለቲካ እየሰራን ነው ብለው እንዳልሆነ seriously ያምናል። They're too intelligent። በእንደዛ ደረጃ ልንቃቸው አልችልም። አይደለም ምን እናርግ ነው፣ ምን ነው የኑሮ ጉዳይ ነው። ጥሩ፣ so አንዱ ይሄ ነው። ይሄ በምን እኛ እኔ እንጃ ማንኛውም organized ሆኖ በተደራጀ መልክ ፍላጎት አለኝ የሚል ኃይል ይህን ፍላጎቴን አላከበርክልኝም ከሚለው ሌላ ኃይል ጋር እንዴት ነው አትደራደር፣ አትነጋገር የሚል አቋም የሚይዘው? በር እንኳን ገርበብ አድርገሽ እኮ ይተዋል። Because አንድ ቀን መነጋገር ግድ ሊሆን ይችላል። So ይሄንን አንስቶ ነው በእንደዚህ የእኛን ኢኮኖሚያዊ ማንሰራራት ወደኋላ እንደዚህ ጎትቶ ከያዘንና እንትን እንዳንል ይሄ የታጠቀና የመታጠቅና እሱን ይዞ የመንጎራደድ አባዜያችን ራስን ከእንትን ለመጠበቅ ይገባኛል። ግን ነጋም ጠባም ከአመት አመት ከወር ወር መኖሪያሽ ካረግሽው እንኳን ዘርተሽ የምታጭጂው መጨረሻ አንቺም ራስሽ ጠመንጃውን በደንቡ ተሸክመሽ የማትሄድበት ሁኔታ ውስጥ ያስገባልና ከዛ አንጻር ብናየውና honest አሁን ቁጭ ብዬ በአንድ ቀን ሳስብ አይደክምም? Honestly እውነቴን ነው የምልህ ዳኛ፣ እኔ እየኖርንና እየተኗኗርን መተጋገል ለምንድን ነው እየተሟሟትን የምንተጋገለው? የለም እኮ ለምንፈልገውም ነገር ሳንደርስ ቀረን እኮ እንቀራለን። እየኖሩ እየተኗኗሩ መተጋገል የ21ኛው ክፍለ ዘመን በተለይ የድህረ እውነት ዘመን እንጂ ርዕዮተ ዓለም ከሰገባው ወጥቶ ሰገባውም ተጥሏል። የለም ርዕዮተ ዓለማዊ ግትርነት በጭራሽ የለም። Any ግትርነት ደግሞ ያመክናል እንጂ ፍሬያማ አያደርግም። ይሄን ነው ማለት ነው።
የጠቅለል እያደረግ ነው እንሂድ። በተሻለ የሚሆነው ሀገርን ለመገንባትም የሚያስችለው የጋራ ትርክት መፍጠር እንደሆነ ያስቀምጣሉ እና የጋራ ትርክትን በመፍጠር ረገድ ምን መደረግ አለበት? ለመጻኢ ኢትዮጵያ፣ አሁንም ላለችው ኢትዮጵያ የጋራ ትርክት እንዴት ይፈጠራል የሚለውን ብናነሳ ከመደመር መንግስት ማጣቅሰን ምን ልንል እንችላለን?
እንግዲህ የጋራ ወይም ይሄ የወል ትርክት የምንለው ነገር ማሰባሰብ የምንችለውን ኃይል ለምንፈልገው ዓላማ ማለት ነው ይወስናል። እንደ ሀገር ምን ያክል የተነጣጠሉ ነጠላ ትርክቶች ዋጋ እንዳስከፈሉን እናውቃለን። ስለዚህ የጋራ ትርክት አስፈላጊነት ምንም ጥርጥር የሌለው ነው። ከዚህ አኳያ ሁለት መንገድ አለ። አንደኛው የጋራ ትርክት ይሁነኝ ብሎ መስራትን ይጠይቃል። እኔ ህዳሴ ግድብ ለእኔ የጋራ ትርክት ነው። የሀገር national interest የጋራ ትርክት ነው። እዚህ ጉዳይ ላይ የምንሰራቸው ስራዎች በልማት ስራችን በምንሰራው ስራ የጋራ ትርክት እየገነባን እንደምንሄድ አምናለሁ። የጋራ ትርክት ደግሞ እንደገና ሀገርም እንደሚገነባ አውቃለሁ። በሁለቱም መንገድ ማለት ነው እና ከዚህ አኳያ ብዙ የቤት ስራ እንዳለብን አስባለሁኝ።
ለዚህም አንዱ ለምሳሌ መግባባት ያለብን ጉዳዮች ላይ መግባባት እንድንችል የተጀመረው የ national dialogue፣ በጣም ብሔራዊ dialogue ኡ በጣም ወሳኝ ጉዳይ ነው። ስለዚህ እዚህ ላይ እንግዲህ አሁን ባየነው ሁኔታ ዲያስፖራውን ጨምሮ አብዛኛው የሀገራችን ሕዝብ ተሳትፏል በአሰራራቸው ማለት ነው። እና ያንን ነው ተስፋ የምናደርገው። አንድ ከዛ በጋራ የጋራ የምንላቸው ነገሮች ላይ ተግባብተን እንወጣለን ማለት ነው። 100% ህዝቡ ይስማማል ማለት አይደለም። አንድ ጉዳይ ላይ ለምሳሌ ባንዲራ በተለያየ አግባብ የተለያየ አይነት ባንዲራ እንፈልጋለን አይደል? ቢያንስ የባንዲራው ላይ ያለውን emblem ሌላ ይሁን ይሁን አይኖር በሚለው ማለት ነው። በዛ ጉዳይ ላይ አብዛኛው ህዝብ ሪፈረንደም መደረግ ካለበትና አብዛኛው ህዝብ የተስማማበትን ተቀብለን ቀጥሎ ያን ጉዳይ ላናነሳ ተስማምተን እንለያያለን። So በባንዲራችን፣ በምልክቶቻችን፣ በአጠቃላይ ሀገራዊ interest በምንላቸው ጉዳዮች ስንግባባ የጋራ ትርክት የምንላቸው በጋራ የምንተምባቸው ለልማታችን ጉዳዮች ይኖሩናል ማለት ነው። ግን በአንዴ ይሄም እንደው እንደ silver bullet አይደለም፣ የ national dialogue ኡ አይደለም። ቀሪ ስራዎች ይኖራሉ። እነዛ ቀሪ ስራዎችን ደግሞ በልማት፣ ሁለንተናዊ ልማት፣ ሁለንተናዊ ብልጽግና፣ ቁሳዊውን ዳቦ ያልነውን የቅድሙን ብቻ ሳይሆን አጠቃላይ የኔነት ሰው እንዲሰማው ማህበራዊ አካታችነትን ስናረጋግጥ ተገልያለው የሚል ለምሳሌ ከፖለቲካ ስርዓቱ አጋርና ዋና ይባል ከነበረበት አይ አጋር አይደለህም ክቡር ጠቅላይ ሚኒስትር ሲሉ ነበረ በንግግራቸው አይደለም። ሶማሌው ጠቅላይ ሚኒስትር መሆን እንደሚችል፣ ጋምቤላው ጠቅላይ ሚኒስትር መሆን እንደሚችል ለዛ aspire እንዲያደርግ ለቀጣዩ ትውልድ የሚሆን ስርዓት በፈጠርን ቁጥር የጋራ ትርክት እየፈጠረን እንሄዳለን። በቀጣይ በምንሰራቸው ስራዎች ባሉን ላይ እንስማማና በቀጣይም በዛ መልኩ ብንሰራ እነዚህን የጋራ narratives፣ የጋራ ትርክት፣ የወል እውነቶቻችንን በደንብ establish እያደረግን እንሄዳለን ብዬ አምናለሁ።
መልካም ዶክተር።
Just አንድ እንትን probably እንዳኛቸው የሚያግዘኛል በኋላ ላይ፣ ይሄ grand narrative ወይም የወል ትርክት ፍለጋ impossible የሆነን ሁሉን ወጥ የማድረግ ዘመቻ አይደለም፣ ሊሆንም አይችልም። ይህ ተፈጥሯዊ ነው አይደለም፣ እሱ አይደለም። የጋራ በሆኑ አንጓ አንጓ ነገሮች ላይ ሶማሌም ሆኜ እንደ ኢትዮጵያዊ፣ ትግሬም ሆኜ እንደ ኢትዮጵያዊ ያለኝን ልዩነቶችን መናገሬ ሳይቀር ግን ይሄ ማለት የኔ ጥቅም ነው። ብሔራዊ ጥቅም አሁን ሩቅ ነገር ምናምን ተደርጎ የሚታይባት አንዳንድ ቦታ አይደለም። ይሄ ማለት ለእኔ፣ ለቤተሰቤ፣ ለልጆቼ፣ ለጎረቤቴ፣ ለማህበረሰቤ የተሻለ ህይወት፣ ትምህርት ከሆነ የተሻለ ትምህርትን ሊያስገኝልኝ የሚችልን አቅም ሀገሬ የሚፈጥርላት ነገር፣ እኔ፣ ልጆቼ፣ ቤተሰቦቼ፣ ማህበረሰቤ ከአንድ ቦታ አንድ ቦታ ሳንገላመጥ ሳንንቀጠቀጥ በሰላምና በደህንነት ገብቶ መውጣት መምጣት፣ ወጥቶ መግባት፣ መሄድ፣ እነዚህን ሊያፋፉ የሚችሉ እርምጃዎች የብሔራዊ ጥቅም የምንለው ነው። በ grand level ሰው ቤተሰባዊ unit ውስጥ አሃድ ውስጥ ሁሉ መመንዘር ይችላል ማለት ነው። አንድ ነገር የዚህ የብሔራዊ ምክክር እንትን ላይ የሶማሌ ጠቅላይ ሚኒስትር እንትን ምናምን ሲባል othering እና otherness የሚባል ነገር አለ። በአማርኛችን እንደ ፖለቲካዊ ጽንሰ ሀሳብ capture ለማድረግ መበይተወር። እሺ፣ ይሄኛው አሁን otherness የሚሰማው ሰው መበይተወር ተሰማው ነው። Othering ውስጥ ካልሽ ደግሞ መባይተወር ነው። እኔ ዳኛቸውን ሳበተውረው። የኢትዮጵያ የፖለቲካ አንድ ትልቅ ችግር ዛሬም ከሱ ሱስ አልወጣንም።
እውቀት ሰጪዎች ብቻ ሳይሆን ዜግነት ሰጪ፣ ነፋጊ፣ ምን ሰፋሪዎች አለን። So ከመምሰል አንስተህ በሌሎች የተለያዩ ድርጊቶች ንግግራዊ በሆኑም ባልሆኑም ይሄንን እያበተወሩ መሄድን መባይተወርን የምንሰብርበትን እድል ይፈጥርልናል የሚልም አለኝ። That ይች ሀገር ወጥ ጨፍላቂነትም አያዋጣትም፣ አልተሳሰርምና እንደዚሁ እንዳቧራ በተናለሁም አያዋጣትም። ቅድም እሱ golden rule mean ምናምን እያለ የሚያመጣው ሚዛን ጠበቅነት exact።
ወርቃማ አማካኝ።
So እኔ የዚህን የወል ትርክትን እማየው ለእንዲህ አይነት ነገሮች ዋግምት ይሆነናል ነው።
አይ ጥሩ ነው። ትርክት፣ ስለ ትርክት ብዙ ተምረናል። በተለይ የዲያቆኑ መጽሐፍ በዚህ ቀዳሚ ነው። ትርክት dialogue ተጻራሪ የሆነ concept ነው። በአንድ በኩል ideologue ኦቹ ይፈጥሩታል እና politicos ይፈጥሩታል። በሌላ በኩል ደግሞ sediment እያደረገ የሚሄድ ትርክት አለ። ዝም ብለሽ produce የማታደርጊው ነገር አለ። የቆየ pedigree ያለው አለ። አሁን እኛ ጋር ምንድን ነው? የለውጡ መንግስት war of maneuver ኡን አሸንፏል። መንግስት ተይዟል። አሁን ሁለተኛው ስራ አሁንም የተጀመረው ምንድን ነው? War of position ኑን ለማሸነፍ ነው። የ military metaphor ናቸው። Maneuver አድርገሽ ተራራውን ትይዣለሽ። እዛ ለመቆየት ግን war of position ያስፈልግሻል። War of position ደግሞ የ cultural፣ የ ideological፣ የ philosophical ትግል ነው ማለት ነው። ገባሽ? አሁን ይሄ አንድ ጋር የመመካከር ብላ ያነሳችው አንድ ነው እሱ። በሌላ በኩል challenge መደረግ አለባቸው። አንደኛ አይከልከሉ። የፈለገ ሰው የፈለገውን ይፍጠር፣ platform ኡ ለሁሉም ይሁን። እኔት ግን counter speech፣ counter እንትን ግን ያስፈልጋል ማለት ነው። ጠንከር ብሎ መመለስ እና ልጆች ላይ ሊሰርጽ የሚችል ኢትዮጵያዊነትን የሚያነግስ አይነት proper የሆነ ትምህርት ወሳኝ ነው። By the way ያው ችግራችን ዞሮ ዞሮ እኮ የትምህርት ጉዳይ ነው። Early 20th century የእንግሊዝ ምሁራን ሊቃውንት ተሰብስበው አንድ ጥያቄ ያነሳሉ። ልንገርሽ፣ ማን ይማር ማንን እናስተምር የሚል 3 ወር የፈጀ ጉባኤ ነው። አለ ያልተባሉት ሊቃውንት ተሰብስበዋል። ምን የሚል conclusion ላይ ደረሱ? ጌቶቻችንን እናስተምር ነው ያሉት። ጌቶቻቸው እነማን መሰሉሽ? እነ ራስ ከበደ እነ ራስ ካሳ አይደለም እያሉ ያሉት። የሰፊውን ሕዝብ ልጅ ካላስተማርነው ለተለያየ ትርክት ሰለባ ይሆንና አገሪቱን እንግሊዝን ያፈርሳታል ነው ያሉት። You see what I'm saying? ትርክት አቀራረባችን ማስተማር አለብን እና education ም has something to do with it ነው ለማለት ያህል ለማስታወስ።
እንግዲህ እስካሁን ሰፊ የሆኑ የመደመር መንግስት ላይ ያሉ ሀሳቦችን አንስተናል። በተለይ ትርክት ላይ ብሔራዊ መግባባት፣ የሀገራችን ለውጥ ማነቆች የሆኑ ጉዳዮችን የምንፈታበት መንገድ ነው ይላል መጽሐፉ። የረጅም ጊዜ ችግሮችና ስብራቶችን በመጠገን በአንድ ላይ ወደፊት የምንሻገርበት መንገድም ነው። በፖለቲካ ወደፊት ሳይሻገሩ በኢኮኖሚ ሙሉ በሙሉ ወደፊት መሻገር የማይታሰብ ነው ሲልም ያስቀምጣል። ዛሬ እንግዲህ የመደመር መንግስትን ከመግቢያው ጀምሮ እስከ መጨረሻው ድረስ፣ እስከ ጋራ ትርክት ግንባታና ማጠቃለያው ድረስ ያሉ ሀሳቦችን እንደዚህ በስቱዲዮ ወግ ቆይታ አድርገናል። ከነባራዊው የኢትዮጵያ እይታ፣ ከአሁናዊ ሁኔታ፣ ተግባራዊነቱስ ምንድን ነው የሚለውንም ስንፈትሽ ነው የቆየ ነው። እናንተ እንግዶቻችን ዶክተር ዳኛቸው፣ ዶክተር ፍጹም እንዲሁም አቶ ዘሪሁን እዚህ ተገኝታችሁ ሰዓታችሁን ሰውታችሁ ለዚህ ትልቅ ለሆነ ሀሳብ ጊዜያችሁን ሀሳባችሁን ስለሰጣችሁኝ እጅግ አድርጌ ነው የማመሰግነው፣ በተመልካቾችም ስም ማለት ነው። መልካም ቆይታ ነበር የነበረን። በጣም አመሰግናለሁ። የተወደዳችሁ ተመልካቾቻችን የኢትዮጵያ ቴሌቪዥንን እየተከታተላችሁ ቆይታችኋል። የመደመር መንግስት ምን እሳቤዎች አሉት? ከአራቱ መጽሐፍት ወጎችም በተወሰነ መልኩ ቀንጨብ አድርገናል። ከመደመር ጀምሮ እስከ መደመር መንግስት መዋቅር ድረስ ያለውን አይተናል። ተግባራዊነቱ ምንስ ሀሳቦች ይካተቱበታል፣ ተጨማሪ ነገሮችስ የሚለውን በዚህ መልኩ የቃኘንበትን የስቱዲዮ ወግ ነበር ስትከታተሉ የቆያችሁት። ከኛ ጋር ስለነበራችሁ አብራችሁንም ስለቆያችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን አብሬያችሁ ቆይቼ ነበር።
በሰላም ቆዩ።